አሸባሪው የህወሓት ቡድን ሀገር ለመበተን የሚያደርገው ሩጫ የኢትዮጵያን ጠንካራነት ከማይሹ የውጭ ኃይሎች የሚደገፍ ጭምር ነው። በማይመለከታቸው ሁሉ ጣልቃ ከሚገቡት ሀገራት አንዷ የሆነችው ግብጽ ደግሞ በቅርቡ በተለያየ መልኩ ትሸፋፈንበት የነበረው ልምዷን መግለጥ ጀምራለች። የፕሬዝዳንት አልሲሲ መንግስት አክቲቪስትና የደህንነት መረጃዎችን በቅርበት የሚያገኘው ሸሪፍ አልሶር የአሸባሪው ህወሓት ቡድን የህዳሴ ግድብን በተሳካ ኢላማው እንደሚያጠቃ ሲናገር ቆይቷል። የግብፁ ፕሬዝዳንት አልሲሲ አፈቀላጤ የሆነው ጋዜጠኛ አህመድ ሙሳም የአሸባሪው ህወሓት ከአፋር ክልል ለቆ መውጣት የጦር ኪሳራ ነው፣ ይህ መሆን አልነበረበትም ብሎ በማያገባው ሲሞግት ከርሟል። ይህ ሁሉ አልበቃ ያላት ግብጽ ታዲያ ፕሬዝዳንት አልሲሲ ባቋቋሙት ሚዲያ፣ በተለይም እንግዶች በግብጽ የደህንነት መስሪያ ቤት እውቅናና ተልዕኮ መሰረት በሚቀርቡበት የቴን ሚዲያ ቻናል የአሸባሪ ህወሓት አፈቀላጤ ጌታቸው ረዳን ቃለ ምልልስ አድርጎለታል።
سيد جيتاشو، أهلا بك.
Mr. Getachew, welcome sir.
Yes, thank you, thank you.
የተጠኑ የሚመስሉ ጥያቄዎች ከጋዜጠኛው በሚሰነዘሩበት የቃለ ምልልሱ ቆይታ በትግራይ ክልል ነገሮችን ወደ ነበሩበት ለመመለስ ምን እየተሰራ እንደሆነ ለተሰነዘረለት ጥያቄ የአሸባሪው አፈቀላጤ ጌታቸው ረዳ በርካታ ጥቃቶችን ስለመፈጸማቸው በመናገር በወረሯቸው አካባቢዎች የፈጸሟቸውን ግፎች በአንደበቱ አረጋግጧል።
We have been fighting this war against Abiy Ahmed. And
هناك صراع قائم مع أبي أحمد كما تعلم.
Since June,
منذ شهر يونيو
launched an offensive.
እቅዳችሁን ለማሳካት በሀገሪቱ ከሚንቀሳቀሱ አስገንጣይ ታጣቂዎች ጋር ያላችሁ ትብብር ምን ይመስላል በሚል ለቀረበለት ጥያቄም ፍላጎታችንን ለማሳካትና መንግስትን ለማስወገድ ከየትኛውም አካል ጋር በጋራ ለመስራት ፍላጎት አለን፣ ከሸኔ ጋር የፈጸምነው ስምምነት ይህን የሚያሳይ ነው በማለት ለጥፋት የፈጸሙትን ጥምረት ገልጾታል።
سيد هيتاشو، يعني حدثني أيضا عن علاقتكم كجبهة تحرير التجري مع قوات عفار والصومال وبني شنقول، حيث حدثت يعني كثير من المناوشات خلال الفترة الماضية. يعني حدثني عن علاقتكم بهذه الأقاليم.
عناصر الجبهة والأحرار.
Relationship with the OLA, but we are ready to work with anyone.
ولكننا
አዲስ አበባ የመግባት እቅድ እንዳላቸው ለተጠየቀው ጥያቄ ቀዳሚ የሚሆነው የመንግስት ኃይል ወደ ክልሉ እንዳይመለስ ማድረግ ነው ያለው የአሸባሪው አፈቀላጤ አስፈላጊ ከሆነ አዲስ አበባ መግባታችን አይቀርም በሚል በወገን ጦር እየደረሰበት ያለውን ከፍተኛ ሽንፈት እውቅና ላለመስጠት ቅዠት የመሰለ ህልሙን ተናግሯል።
سيد جيتاشو، هل تهدفون من ضمن أهدافكم إلى الوصول إلى العاصمة أديس أبابا؟
Well, our plan is we have to make sure that Abiy Ahmed forces do not threaten our people anymore.
ከቴን ሚዲያ ቻናል ጋር ቆይታ ያደረገው የአሸባሪው አፈቀላጤ ጌታቸው ረዳ ትግራይን በመገንጠል ኢትዮጵያን ለማፈራረስ አሁንም እንደሚሰሩ ያላቸውን እኩይ ዓላማም አረጋግጧል።
For us, the most important focus is
النقطة الهامة
the safety and security of our people. We will.
በጋዜጠኛው የተነሱና ድጋፍን የሚያንጸባርቁ ሌሎች ጥያቄዎችን የመለሰው የአሸባሪ ቡድኑ አፈቀላጤ በቃለ ምልልሱ የግብጽ ወገንተኝነት የተንጸባረቀበትም ነበር። ይህ ሂደት የኢትዮጵያን ከፍታ የማይፈልጉ ኃይሎች አሁንም ሀገር ለማፍረስ ከተሰለፉ አሸባሪ ቡድን ጋር አንድነት መፍጠራቸውን ከማሳየቱም በላይ አስቀድሞ በድብቅ ያደርጉት የነበረው ጫና በግልጽ እየወጣ ስለመሆኑ ያመላክታል። ይህን የስውር እጆች ደባ ለመታገል ኢትዮጵያውያን አሁን እያደረጉት ካለው በላይ ለሀገራቸው ዘብ መሆናቸውን የሚያረጋግጡበት ጊዜ ስለመምጣቱም አስረጋጭ ነው።